አሰላሙ አሌይኩም ወራህመቱላሂ ወበረካቱሁ። ሰላም ጤና ይስጥልን ክቡራትና ክቡራን አድማጭ ተመልካቾቻችን፣ ሁሉ ሰላም ሁሉ መልካም፣ ከኛ ጋር ሁሉ ሰላም ነው። በጉጉት ሲጠበቅ የነበረው 48ኛው የሚኒስትሮች መደበኛ ስብሰባ በዛሬው ዕለት ተካሂዷል። በዚህም አዳዲስ ረቂቅ አዋጆች፣ አዳዲስ ሕጎችም እየወጡ ይገኛሉ። ከዚህም ጋር ተያይዞ ነው እንግዲህ በዛሬው ዕለት እጅግ በጣም ወሳኝ ለመላው ኢትዮጵያን ሊጠቅም የሚችልና እጅግ በተደጋጋሚ በርካታ እህት ወንድሞች የሚያነሱት ከግብርና ታክስ ጋር በተያያዘ የገቢ ግብር እንዲሻሻልን በተመለከተ ሙሉ መግለጫ አለ። ከዚህ ጋር በተያያዘም እንግዲህ በርከት ያሉ አዳዲስ ረቂቅ አዋጆች በአብላጫ ድምፅ ወጥተዋል። ሙሉ መረጃና ሙሉ ዝርዝሩን ወደ እናንተ ይዘናል። በሌላ በኩል የፋይናንሱን ዘርፍ ለማረጋጋትና የውጭ ምንዛሬ እጥረትን ለመቅረፍ የሚያስችል ያላሰለሰ ጥረት እንግዲህ መደረጉን ከገንዘብ ሚኒስቴር በኩል የወጣ ቢሆንም በዛሬው ዕለት ኢትዮጵያና ዓለም ባንክ ያደረጉት ስምምነት በተለይ ይህንን ችግር እንደሚቀርፍ ነው መረጃው የሚጠቁመው። ሙሉ መረጃውን ወደ እናንተ እናደርሳለን። ሌላው ከኢትዮጵያ አየር መንገድ በኩል አዲስ የበረራ ጭማሪ ስለመደረጉም መረጃ ወጥቷል። ሌላኛው ደግሞ 562 የንግድ ተቋማት ላይ እርምጃ ስለመወሰዱም ተሰምቷል። ቪዲዮውን like ቻናሉን subscribe እያደረጋችሁ እስከ መጨረሻው ድረስ አብራችሁን ቆዩ። እንግዲህ ክቡራን ተመልካቾቼ ዛሬ ሰኔ 27 2017 እጅግ በርከት ያሉ መረጃዎች ወጥተዋል። በተለይ በጉጉት ሲጠበቅ የነበረው የሚኒስትሮች ምክር ቤት 48ኛ መደበኛ ስብሰባውን በዛሬው ዕለት ማካሄዱና እጅግ በርከት ያሉ አጀንዳዎች ላይ ተወያይቶ በመላው ሀገሪቱ ላይ ተግባራዊ እንዲደረግ ውሳኔ ስለማስተላለፉ ሙሉ መረጃና ሙሉ ዝርዝሩን በማስቀደም የሁሉንም መረጃ እንግዲህ አንድ ባንድ ወደ እናንተ የምናደርስ ነው የሚሆነው። በተለይ 562 የንግድ ተቋማት ላይ እርምጃ ስለመወሰዱ በዛሬው ዕለት ተሰምቷል። ሌሎቹንም እንግዲህ አንድ ባንድ የምንመለከት ነው የሚሆነው። እንግዲህ በተደጋጋሚ ጊዜ እጅግ በርካታ እህት ወንድሞች የሚያነሱት ጥያቄ ነበረ። ይህም ከግብርና ታክስ ጋር በተያያዘ የገቢ ግብር እንዲሻሻል ስለመጠየቅን በተመለከተ ታዲያ በዛሬው ዕለት የሚኒስትሮች ምክር ቤት 48ኛ መደበኛ ስብሰባውን በተለያዩ ጉዳዮች ላይ ተወያይቶ ነው ውሳኔ ያስተላለፈው። ምክር ቤቱ በቅድሚያ የተወያየው የኢትዮጵያ መንግስት ከዓለም አቀፍ የልማት ማህበር ጋር ለሁለተኛው ዘላቂና ሁሉን አቀፍ የእድገት ልማት ፖሊሲ ማስፈጸሚያ የሚውል 258 ሚሊዮን 100 ሺህ ብር፣ ለፍጥነት መንገድ ልማት ድጋፍ ፕሮጀክት ማስፈጸሚያ የሚውል 27 ሚሊዮን 300 ሺህ የፋይናንስ ድጋፍና የብድር ስምምነቶች ለማጽደቅ በቀረቡ ሁለት ረቂቅ አዋጆች ላይ ነው። ሁለቱም ብድሮች ከወለድ ነፃ 0.75% የአገልግሎት ክፍያ የሚከፈልባቸው ሆኖ የ6 ዓመት የችሮታ ጊዜን ጨምሮ በረዥም ጊዜ የሚከፈሉ ናቸው። ምክር ቤቱም የብድር ስምምነቶቹ ከአገራችን የብድር አስተዳደር ስትራቴጂ ጋር የሚጣጣሙ መሆናቸውን በማረጋገጥ በሙሉ ድምፅ አጽድቆ ለሕዝብ ተወካዮች ምክር ቤት እንዲተላለፍ ወስኗል። በመቀጠልም ምክር ቤቱ የተወያየው የፌዴራል የገቢ ግብር አዋጅን ለማሻሻል የወጣ አዋጅ ላይ ነው። ቀደም ሲል ሲሰራበት የነበረው የፌዴራል የገቢ ግብር አዋጅ አሁን ከምናገኝበት ሀገራዊና ዓለም አቀፋዊ የኢኮኖሚ ሁኔታ አንጻር ሲታይ በርካታ ክፍተቶች ያሉበት በመሆኑ የአዋጁን ድንጋጌዎች በማሻሻል የታክስ ስርዓቱ መሰረታዊ የታክስ መርሆችን ለማሳካት በሚያስችል መልኩ እንዲቀረጽ ማድረጉ አስፈላጊ ሆኖ በመገኘቱ የማሻሻያ አዋጁ ተዘጋጅቶ ለምክር ቤት አባላቱ ቀርበዋል። ምክር ቤቱም በማሻሻያ አዋጁ ላይ ከተወያየ በኋላ በሙሉ ድምፅ በአብላጫ ድምፅ ወደ ሕዝብ ተወካዮች ምክር ቤት እንዲተላለፍ ወስኗል። በመጨረሻም ምክር ቤቱ የተወያየው ከናይጄሪያ ፌዴራላዊ ሪፐብሊክ መንግስት ጋር የዲፕሎማቲክና የሰርቪስ ፓስፖርት ለያዙ ሰዎች ቪዛን ለማስቀረት በተፈረመው የሁለትዮሽ ስምምነት ላይ ነው።
ስምምነቱ የዲፕሎማቲክና የሰርቪስ ፓስፖርት የያዙ የሁለቱ ሀገራት ከፍተኛ የመንግስት ባለስልጣናት፣ ዲፕሎማቶችና ዜጎች ለስራ ጉዳይ በሚያደርጉት እንቅስቃሴ ቪዛ ለማግኘት የሚያስፈልገውን ቅድመ ሁኔታና የሚወሰደውን ጊዜ በማስቀረት እንዲሁም የሁለትዮሽ ግንኙነትን በማጠናከር ረገድ ትልቅ ጠቀሜታ እንዳለው በመታመኑ ለምክር ቤቱ ቀርቧል። ምክር ቤቱም በስምምነቱ ላይ ከተወያየ በኋላ በሙሉ ድምፅ አጽድቆ ወደ ሕዝብ ተወካዮች ምክር ቤት እንዲተላለፍ ወስኗል። በሌላው መረጃችን ኢትዮጵያና የዓለም ባንክ በዛሬው ዕለት እጅግ በጣም አስደሳች የሆነ ስምምነት አድርገዋል። ይኸውም 1 ቢሊየን የአሜሪካ ዶላር የፋይናንስ ስምምነት እንዲፈራረሙ ስለመደረጉ ነው በዛሬው ዕለት የገንዘብ ሚኒስትሩ ይፋ ያደረጉት። የኢኮኖሚ ድጋፉን ስምምነቱን የኢትዮጵያ የማክሮ ኢኮኖሚ ማሻሻያና አካታች የኢኮኖሚ እድገትን ለማገዝ እንደሚውልም ተመላክቷል። ስምምነቱን የገንዘብ ሚኒስትሩ አቶ አህመድ ሺዴና የዓለም ባንክ የኢትዮጵያ ዳይሬክተር ማርያም ሳሊም ተፈራርመዋል። ስምምነቱ የዓለም ባንክ የኢትዮጵያን የሪፎርም አጀንዳ ለመደገፍ ያለውን ቁርጠኝነት እንደሚያሳይ መጥቀሱን የገንዘብ ሚኒስቴር ለፋና ዲጂታል የላከው መረጃ ያመላክታል። የዓለም ባንክ የኢትዮጵያን የኢኮኖሚ ሪፎርም ለመደገፍ በሚተገበረው መርሃ ግብር ማዕቀፍ መሰረት ስምምነቱ በድጋፍና በተራዘመ ብድር አማካኝነት የቀረበ ስለመሆኑም ተገልጿል። በሌላው መረጃችን ከ562 በላይ የንግድ ድርጅቶች ላይ እርምጃ ስለመወሰዱ በዛሬው ዕለት ተገልጿል። የንግድና ቀጠናዊ ትስስር ሚኒስቴር በአዲስ አበባ ከተማ የሚገኙ የነዳጅ ማደያዎች፣ የነዳጅ አጓጓዥና ኩባንያዎች ጋር በዘርፉ የሚያጋጥሙ ተግዳሮቶችን ለመፍታት በሚያስችል ጉዳዮች ላይ ውይይት አካሂዷል። በዚህም የንግድና ቀጠናዊ ትስስር ሚኒስትር ዴኤታ እንደተናገሩት በህገወጥ መንገድ ሰው ሰራሽ የነዳጅ እጥረት በመፍጠር ችግር እየፈጠሩ ባሉ አካላት ላይ እየተወሰደ ያለው እርምጃ ተጠናክሮ ቀጥሏልም ብለዋል። በከፍተኛ የውጭ ምንዛሬ የሚገባው ነዳጅ ለዜጎች የዕለት ተዕለት እንቅስቃሴና ለኢኮኖሚ ወሳኝ የሆነውን ያክል ያላግባብ ለመክበር በነዳጅ ላይ ሰው ሰራሽ ዋጋ ንረት የሚፈጥሩ አካላት መኖራቸውንም ጠቁመዋል። በዚህም ከ222 ሚሊዮን ብር በላይ የገንዘብ ቅጣት እንደተጣለባቸው ጠቅሰው 54 ግለሰቦች በሕግ ቁጥጥር ስር ውለው መጠየቃቸውና በሕገ ወጥ መንገድ ሲጓጓዝ የነበረው 1.2 ሚሊዮን ሊትር ነዳጅ መወረሱንም አውስተዋል። በቀጣይ በዘመናዊ ቴክኖሎጂ የተደገፈ የነዳጅ ስርዓት በተጠናከረ ሁኔታ እንደሚተገበር ገልጸው ሕጉን አክብረው በመስራት የሀገር ባለውለታ የሆኑ ባለድርሻ አካላትንም አመስግነዋል። በዚህም በሀገሪቱ ነዳጅ እያቀረቡ ባሉ 60 የነዳጅ አቅራቢ ኩባንያዎች ላይ የሚደረገው ቁጥጥር ተጠናክሮ እንደሚቀጥል በመግለጽ ችግሩን በጋራ ለመፍታት የጋራ ስራዎች ይተገበራልም ነው ያሉት። የአዲስ አበባ ከተማ አስተዳደር ንግድ ቢሮ ኃላፊ ሀቢባ ሲራጅ በበኩላቸው በመዲናዋ የነዳጅ አቅርቦት ላይ በየቀኑ ክትትልና ቁጥጥር እየተደረገ ነውም ብለዋል። በመጨረሻም የኢትዮጵያ አየር መንገድ ወደ አራት የናይጄሪያ ከተሞች የሚያደርገውን ሳምንታዊ የመንገደኞች በረራ ወደ 31 ከፍ ማድረጉን አስታውቋል። አቡጃ፣ ሌጎስ፣ ካኖ፣ ኤኑጉ ከተሞች ከሚደረጉ የመንገድ በረራ በተጨማሪም የኢትዮጵያ አየር መንገድ ወደ ናይጄሪያ በሳምንት ከ30 በላይ የካርጎ በረራ እንዳለውም ተጠቁመዋል። የኢትዮጵያ አየር መንገድ ሰኔ 24 ቀን 2017 ወደ ናይጄሪያ ሌጎስ የሚያደርገው ዕለታዊ በረራ ወደ ሁለት ከፍ አድርጓል። አየር መንገዱ በተያዘው ዓመት ተጨማሪ 13 አውሮፕላኖችን በመግዛት አጠቃላይ የአውሮፕላን ብዛት 180 መድረሱን መናገሩ ይታወሳል። መደመጥ ያለባቸውን ወሳኝ ወሳኝ የሆኑ መረጃዎች ወደ እናንተ አደርሰናል። ቪዲዮውን like like share share አድርጉት እያልኩ እስከ ፍጻሜው ድረስ እንግዲህ አብራችን ስለቆያችሁ ልባዊ ምስጋናችንን እየሰጠን በሌላ ቪዲዮ እስከምንገናኝ والسلام عليكم ورحمة الله وبركاته።